ይህን ያውቁ ኖሯል? የሊቢያው ፕሬዝዳንት ሙአመር ጋዳፊ ከተገደሉ ዛሬ 11ኛ ዓመት ሞላቸው። ጋዳፊን ለግድያ የዳረጉት 10 ነጥቦች። አንደኛ፣ በሊቢያ መጠለያ ማግኘት እንደ ሰብአዊ መብት ይቆጠራል። ጋዳፊ የሊቢያ ዜጎች በሙሉ ቤት ካላገኙ ቤተሰቦቹም እንደማያገኙ ቃል የገባ ሲሆን የጋዳፊ አባት የሞቱት እርሱ ራሱ ሚስቱና እናቱ በድንኳን እንደነበሩ ነው። ሁለት፣ በሊቢያ ኤሌክትሪክ ለሁሉም ነዋሪዎች በነፃ ነው። ሰልፍ ጠብቀህ ክፈል ብሎ ተረት የለም። ሶስት፣ በሊቢያ ለአዲስ ተጋቢዎች ለመኖሪያ ቤት መግዣና ጎጆ መውጫ ይረዳቸው ዘንድ ከመንግስት 60 ሺህ ዲናር ወይም 5000 ዶላር ይሰጣቸዋል። አራት፣ በሊቢያ ትምህርትና ሕክምና በነፃ ነው። አምስት፣ ሊቢያውያን በግብርና መተዳደር ሲፈልጉ የእርሻ መሬት፣ የእርሻ መሳሪያ፣ ዘሮችና ከብቶች በነፃ ከመንግስት በአንድ ቀን ውስጥ ያገኛሉ። ስድስት፣ ሊቢያውያን በሊቢያ የሚፈልጉት ትምህርትም ሆነ የሕክምና አገልግሎት ማግኘት ካልቻሉ በመንግስት በኩል ወጪያቸው ተችሎ ወደ ውጭ ሀገር ሄደው እንዲጠቀሙ ከመደረጉም በተጨማሪ ለመኖሪያና የትራንስፖርት አበል የሚሆን በየወሩ 2300 ዶላር ይሰጣቸዋል። ሰባተኛ፣ ሊቢያውያን መኪና መግዛት ሲፈልጉ መንግስት 50% የሚሆነውን ዋጋ ይሸፍንላቸዋል። ስምንት፣ ሊቢያ የሮችስታይልድ ባንክና የውጭ ዓለም ባንክ ብድር ያልነበራት ሲሆን መጠባበቂያ 150 ቢሊዮን ነበራት። ዘጠነኛ፣ አንድ የሊቢያ ዜጋ ከዩኒቨርሲቲ ተመርቆ ለጊዜው ስራ ያጣ ከሆነ መንግስት እስኪቀጥረው ድረስ በሙያው ማግኘት ያለበትን ደሞዝ ይከፈለዋል። 10፣ ሊቢያዊት እናት ልጅ ስትወልድ ከመንግስት 5000 ዶላር ትሸለማለች። ለዚህ ነው ምን አጠፋ እያለ በገዛ ዜጎቹ የተገደለው። ዛሬን ያን የመሰለ መሪያቸውን በምዕራባውያን ፕሮፓጋንዳ ተነሳስተው በእጃቸው ገለው ሀገሪቷና ዜጎች በአስከፊ ኑሮ ውስጥ የሚገኙት። ሙአመር ጋዳፊ ከተገደሉ ዛሬ 11ኛ ዓመት ሞላቸው።